አቀፍ ውድድርን፣ በተለያየ ሁኔታ አሁን ደግሞ ያለው ቱሪዝም ያገኘውን ትኩረት፣ እነኚህም በሙሉ ታሳቢ ያደረገ ጠንካራ የቱሪዝም ፖሊሲ አዘጋጅተናል። So አሁን የቱሪዝም ዘመን ነው። የተሻለ የቱሪዝም እንቅስቃሴ የሚመጣበት ወቅት ነው። So ከዚህ አንጻር ይህን ታሳቢ ያደረገ ፖሊሲ አውጥተን መተግበር አንዱ መሰረታዊ እቅዳችን ነው። So ከዚህ አንጻር የመደላደል ለመፍጠር የስትራቴጂ፣ የህግ ማዕቀፍ ማሻሻያዎች፣ private sector ኡና stakeholder ን ወደኛ አቅርቦ በደንብ አብሮ ለመስራት የሚያስችሉ ብዙ መደላደል እየሰራን ነው የምንገኘው። ከዚህ ባሻገር በዓለም አቀፍ ደረጃ በተለያዩ መልኩ የኢትዮጵያን አጠቃላይ ገጽታ የሚገነባ aggressive የሆነ የማስተዋወቅና የገጽታ ግንባታ ስራ ለመስራት በሰፊው በእቅድ ይዘናል ማለት ነው። እሱን መስራት የሚያስችል አቅምም አለን ብዬ አምናለሁ እንደ ቱሪዝም ሚኒስቴር። የ private sector ኡ ወይም የግሉ ዘርፍ በንቃት እንዲሳተፍ መንግስት ድጋፍ ያደርጋል። የግል ዘርፍ የምንላቸው አንዱ በሀገራችን ውስጥ ያሉ ባለሀብቶች ናቸው። በሁለተኛ ደረጃ ውጭ ሀገር ያሉ ባለሀብቶች በራሳቸው በቀጥታ ኢትዮጵያ ውስጥ invest ማድረግ ሲፈልጉ የ foreign direct investment ይዘው መጥተው invest እንዲያደርጉ ያደርጋል። ሌላው ደግሞ በሁለትዮሽ የሀገር ውስጥ ከውጭ ሀገር ባለሀብት ጋር በመሆን በ JV ስራዎችን ያከናውናሉ ማለት ነው። ከዚህ በተጨማሪ ከመንግስት ጋርም የግሉ ዘርፍ የመንግስትና ግል ሽርክና ወይም public private partnership በመፍጠር ስራዎች ይሰራሉ። ስለዚህ እነዚህ ስራዎች ወይም ኢንቨስትመንት እንዲያድጉ ከመሬት አቅርቦት ጀምሮ አስፈላጊ የሆኑ መሰረተ ልማት፣ ለምሳሌ በሆቴል በሎጅ ዘርፍ የሚሳተፉት ከመሬት አቅርቦት ጀምሮ አስፈላጊ የሆኑ የግንባታ ቁሳቁሶችን፣ ተሽከርካሪዎችን ከቀረጥ ነፃ እንዲያመጡ መንግስት ላለፉት ዓመታት ሰፊ ድጋፍ ሲያደርግ ቆይቷል። በአገር ውስጥ በጣም ትልልቅ ሀይቆች አሉ። የጣና ሀይቅ ብትወስድ 3600 ኪሎ ሜትር square ስፋት ያለው የኢትዮጵያ ትልቁ ሀይቅ ነው። አሁን ደግሞ ግዙፍ ሀይቅ በህዳሴው ግድብ ተፈጥሯል። ለሰው መጓጓዣ የሚሆኑ እንደ ባሮ ያሉ ወንዞች በጋምቤላ አካባቢ አሉ። የወንጪ ሀይቅ፣ የሐዋሳ ሀይቅ እነኚህ በጣም ድንቅ የሆኑ ሀይቆች ናቸው። አሁን የወንጪ crater lake ነው። የሐዋሳ በከተማው መሀል በቅርብ ርቀት የሚገኝ በቀላሉ ማረፊያ ሪዞርቶች ያሉበት አካባቢ ያሉ ሀይቆች ናቸው። እንዲህ አይነት በጣም በርካታ ሀይቆች፣ ወንዞች፣ የዓለም ረዥም ወንዝ አባይ እኛ ጋር ነው። ስለዚህ እንዲህ አይነት ቦታዎች ላይም በቀላሉ ውሃ ተኮር ስፖርት፣ ውሃ ተኮር ቱሪዝም፣ በባህር የመጓጓዝ፣ በሀይቁ አካባቢ ላይ የመንቀሳቀስና የመጎብኘት እድል ይፈጥራል። በውሃ ላይ ለመጓጓዣ የሚሆኑ፣ ለመጎብኘት የሚሆኑ፣ ለሽርሽር የሚሆኑ፣ ለውድድርና ለስፖርት የሚሆኑ ጀልባዎች ከቀረጥ ነፃ መግባት ልክ በቀደመው ጊዜ አሁንም ድረስ of course ለሆቴሎች የሆቴል መሬት አቅርቦት እስከ ግንባታ ቁሳቁስና ለሰራተኞች ማመላለሻ ከሚሰጠው ተሽከርካሪ ለይተን የምናየው አይደለም ማለት ነው። የገንዘብ ሚኒስቴር ማበረታቻ አንዱ መንግስት ለቱሪዝም ዘርፍ የሰጠውን ትኩረትና commitment ማሳያ፣ ለ private sector ኡ ደግሞ ትልቅ እድል የፈጠረ ነው ማለት ነው። እንደ ቱሪዝም ሚኒስቴር ሰፋፊ የቱሪዝም መዳረሻ ልማት ስራዎች አሉ። በላሊበላ ሰፊ የመሰረተ ልማት ስራዎችን እየሰራን ነው። በጅማ አካባቢ የቱሪዝም መዳረሻ ልማት ስራዎችን እያከናወን ነው። በአዲስ አበባና በተለያዩ ከተሞች የቱሪስት መረጃ ማዕከሎች ግንባታ ጀምረናል። በድሬዳዋ አካባቢ ከባቡር ጋር አያይዞ፣ ያው ድሬዳዋ ሲነሳ train ባቡር አለ፣ tree አለ፣ ዛፍ እነ ከዚራ፣ trade አለ፣ ንግድ፣ እንዲሁም ቱሪዝም። በዛ concept የተለያዩ ባቡሩን ለቱሪስት አገልግሎት በሚውልበት መንገድ፣ ለመዝናኛ በሚውልበት መንገድ፣ መመገቢያም ሆኖ በባቡር ውስጥ አገልግሎት መስጠት በሚችልበት መንገድ እየሰራ እንገኛለን። በከምባታ አካባቢ፣ ሀምበሪቾ አካባቢ የቱሪዝም መዳረሻ ልማት ስራ አለን። ስለዚህ በሰፊ ሁኔታ በተለያዩ የሀገራችን ክፍሎች፣ በአብዛኞቹ ክልሎች ሰፋፊ የቱሪዝም መዳረሻ ልማት ስራዎችን እንሰራለን ማለት ነው።